Tonight, with Iranian attacks still choking global oil supplies.
ፕሬዚዳንት ዶናልድ ትራምፕ ኔቶውያን ድረሱልን እያሉ ይሆን? በርካቶች ሲያነሱት የዋሉት ጥያቄ ነው። በእርግጥ ፕሬዚዳንት ዶናልድ ትራምፕ ድረሱልን ሳይሆን ተባበሩን አልኩ እንጂ ምላሻቸው እንደሚሆን ሳይታለም የተፈታ ነው። ሀገራት የውጭ ፖሊሲ ቅኝታቸው ግራ እስኪጋባም የሆርሙዝ ሰርጥ መዘጋት ኢኮኖሚያቸውን እያዛባው ይገኛል። የአማራጭ ገበያ ስርዓት ውስጥ ለመግባት መንገድ ጠረጋ ላይ መሆናቸውም አመክንዮ በሌለው ጎራም ለሁለት ለተከፈለው ኃይል የኢኮኖሚው ዳፋ ቤቱ ተስቦ መድረሱን ያጋለጠ ተኩስ አልባ የነዳጅ ፖለቲካ ድምፅ ሳያሰማም በየትኛውም የዓለም ጥግ መድረስ መጀመሩን አደባባይ ያወጣ ሆኗል። የኢራንና እስራኤል እንዲሁም የአሜሪካ የመካከለኛው ምስራቃዊ ጦርነት።
Our priority is always the national interest.
ሁልጊዜም ቅድሚያ የምንሰጠው ለብሔራዊ ጥቅማችን ነው። በዚህ ጦርነት ሁሉ በግቦቻችን ላይ ግልጽና የማይናወጥ አቋም ነው ያለን። የመጀመሪያው በቀጠናው ያለውን ሕዝባችንን መጠበቅ ነው። ሁለተኛው ደግሞ ራሳችንንና አጋሮቻችንን እየተከላከልን ወደ ሰፊው ጦርነት አለመግባት ነው።
And our allies. We will not be drawn into the wider war.
በባብ ኤል መንደብ ህንድ ውቅያኖስ፣ በ Cape of Good Hope ደቡብ አፍሪካ ጫፍ፣ በአረቢያን ባህር፣ በፐርዢያና ኦማን ባህረ ሰላጤዎች ላይ ያልቀረው የሆርሙዝ ውጥንቅጥ ቀይ ባህርን ተሻግሮ አፍሪካ ቀንድን ሲያምስ 3 ሳምንታት እንኳን አልደፈነም። ለዚህም ነው የረጋ ፖለቲካን አገራት በዝምታም ባይሆን በትዕግስት ላይ መሰረቱን ባደረገ ዲፕሎማሲ፣ በምጣኔ ሀብት ዲፕሎማሲ፣ economic diplomacy የንግድ ውልን ታሳቢ እያደረጉ ከማባባስ ማለዘብ ላይ መስራት፣ በበጎ ባህል ርዕዮትና ሰላማዊ መንገድን የሚመራ ዲፕሎማሲን soft power diplomacy በመያዝ ሆርሙዝን ካላረጋጉ ጉዳዩ ከነዳጅ ባሻገር ሁለንተናዊ የምጣኔ ሀብት ውድቀትንም ነገ ከነገ ወዲያ ያስከትላል የሚል አንድም ወታደራዊ አንድም ኢኮኖሚያዊ ስጋትን እየጋረጠ የሚገኘው። ፕሬዚዳንት ዶናልድ ትራምፕ ወደ ቻይና ብቅ ብለው ከሺ ጂንፒንግ ጋር ለመገናኘት የያዙትን ተጠባቂ ቀጠሮ ሊሰርዙት እንደሚችሉ ፍንጭ መስጠታቸው፣ ኢራን ሶስተኛው ወገን በዚህ ጦርነት ላይ እንዳይገባ ማስጠንቀቋም፣ ሰይድ አባስ አራግቺ ለተኩስ አቁም ሳይሆን ለረዥም ጊዜ ውጊያ ተዘጋጅተናል በሚል መዛታቸው፣ ኤሚሬቶች አሁንም የከባዱ ፍልሚያ ገፈት ቀማሽ መሆኗ ጉዳዩን እየተወሳሰበ እንደሚሄድ ግልጽ እያደረገው መጥቷል።
ለምን ድርድር ማድረግ እንደሚፈልግ አላውቅም። ምክንያቱም እንደምታውቁት ግን ደግሞ ማንም ያልገባው አብዛኞቹ መሪዎቻቸው የተገደሉባቸው ጋር ነው የምንደራደረው። እናም ለምን ስምምነት ማድረግ እንደምንፈልግ አላውቅም።
የሰሜን አትላንቲክ የጦር ጥምረት ኔቶ ሆርሙዝ ተባብሮ ካላስከፈተ የወደፊቱ የከፋ ይሆናል ማለታቸው፣ ትራምፕ ከሰባት አገራት ጋርም ሆርሙዝን ጤነኛ መተላለፊያ ለማድረግ እየተነጋገርኩ ነው የሚል የተስፋ ሀሳባቸውን ማስቀመጣቸው፣ እንደ ህንድ ያሉ ሀገራት በዲፕሎማሲ ሆርሙዝን እናስከፍት፣ ከዛ ውጪ አማራጭ አይታየኝም ማለታቸው፣ በሆርሙዝ ሰርጥ ቀውስ የኢራን አጋሮች ሩሲያ ተጠቃሚ፣ ቻይና ተጎጂ እየሆኑ መሄዳቸው፣ ከገልፍ ሀገራት እስከ አፍሪካ ቀንድ፣ ከምስራቅ አውሮፓ እስከ ላቲኖችና ካሪቢያን፣ ከካስፒያን እስከ ጥቁር ባህሮች፣ ከሜዲትራኒያን እስከ ቀይ ባህርና ህንድ ውቅያኖስ የዓለም ጤነኛ ገበያ መነጋቱን ገሃድ ያወጣ ያደርገዋል። ለዚህም ነው የትኛውም ሀገር እስከ አፍሪካ ቀንድ ድረስ በጉዳዩ ላይ ጣልቃ ገብቶ መፍትሄ ማምጣት እንጂ ማባባስ ላይ ካተኮረ ችግሮች ወደ ሌላ ዓለም አቀፋዊ ቀውስ ይሸጋግራሉ የሚል ፖለቲካዊና ወታደራዊ ስጋት ከዚህም ከዛም የተጋረጠው። ፕሬዚዳንት ዶናልድ ትራምፕ ባጠረ ጊዜ ኢራንን መፍትሄ እሰጣታለሁ ያሉት ጦርነት አሁን ላይ ተባባሪ ጠይቀው ሆርሙዝን እናስከፍት ማለታቸውም አይገመቴው ጦርነት በመካከለኛው ምስራቅ እያስባለው ይገኛል።
ተኩስ አቁም ጠይቀን አናውቅም። ስለ ድርድር እንኳን ጥያቄ አንስተን አናውቅም። የወሰደውን ይውሰድ። ራሳችንን ለመከላከል ዝግጁ ነን።
አንድ አምስተኛው የዓለም ነዳጅ የሚተላለፍበት ሆርሙዝ በጥምር የባህር ኃይል ታግዞ ደህንነቱን እንጠብቅ ብለዋል ፕሬዚዳንት ዶናልድ ትራምፕ። የሀገራቱ ጦርነት የነዳጅን ዋጋ ከ100 ዶላር በላይ በበርሜል ማድረጉ ሳያንስ ሶስተኛው አያቶላ ሞጅታባ ሀመኔም ሆርሙዝ ተዘግቶ ይቀጥላል ባሉበት አጋጣሚ ሌላኛው የቴህራን ባለስልጣን አትጠራጠሩ፣ ነዳጅ በበርሜል ከ200 ዶላር ይሻገራል ማለታቸው የውጥረቱን መልክ እየለወጠ መሄድ በግልጽ ወይም ደግሞ በአደባባይ ጠቋሚ አድርጎታል። የባህረ ሰላጤውን ከኦማንና አረቢያን ባህር ጋር የሚያሳስረው ቁልፉ ሆርሙዝ የንግድ መርከቦቹን በአሁኑ ሰዓት አያንቀሳቅስም። ሰሜናዊ ክፍሉን የኢራን አብዮታዊ ዘብ ኃይሎች IRGC ዘግተው ተቆጣጥረውታል። ለዚህም ነው ፕሬዚዳንት ዶናልድ ትራምፕ የባህር ኃይል ጥምረትን ፈጥረን በኢራን ላይ ወታደራዊ አቅማችንን እንጠቀም በሚል ጥሪያቸው እስከ ሰሜን አትላንቲክ የጦር ጥምረት የደረሰውም ተብሏል። በእርግጥ ሰሚ ያገኙ አይመስሉም። ትራምፕ ጦርነቱን ለምን ጀመሩ? ከጀመሩስ አላማዎት ምንድን ነው? እስከ መቼ ይጠናቀቃል? የሚል ግፊቱ በሀገር ቤት በበረታባቸው ሰዓት የጦርነቱን አውድ ዓለም አቀፍ ወደ ማድረጉ መንቀሳቀሳቸው ግራ አጋቢው ፖለቲካ የሚያስብልም ሆኗል። ተጨማሪ ጥቃቶችን በኢራን ላይ ትራምፕ ዝተውባታል። በተመሳሳይ ቻይና፣ ፈረንሳይ፣ ጃፓን፣ ደቡብ ኮሪያና ዩናይትድ ኪንግደም የሰርጡን ደህንነት ለማስጠበቅ የጦር መርከቦቻቸውን ወደ ቀጠናው እንዲልኩ ጥሪ አቅርበዋል። ታዲያ እነዚህ ሀገራት በተለያየ መጠን እምቢተኛ ሆኖባቸዋል ለፕሬዚዳንት ዶናልድ ትራምፕ። 100% የኢራን ወታደራዊ አቅም ወድሟል ያሉት ትራምፕ አሁንም እዚህ ግባ የማይባል ጥቃት ኢራን መሰንዘሩ አይቀርም በሚል ሀሳብ ቢሰጡም፣ ታዲያ ኢራን ደክሟታል ካሉ ይህን ሁሉ ኃይል ተባበሩኝ ምን አመጣው የሚል ጥያቄም ሊነሳባቸው የሚገባ ጉዳይ ሆኗል። ኢራንን እየደበደብን እንቀጥላለን፣ መፍትሄው በእጃችን ነው ያሉት ትራምፕ ሆርሙዝ ሰርጥን ክፍት፣ ደህንነቱ የተጠበቀና ነጻ እናድርገዋለን በሚል በትሩዝ ሶሻል ሚዲያቸው ላይ ለመጻፍም ሞክረዋል። ግን ደግሞ አሁን ያለበት የጦርነቱ አውድ ሌላ አቅጣጫ ውስጥ የገባ ነው። ምንም እንኳን ፕሬዚዳንት ዶናልድ ትራምፕ ይህን ቢሉም ኢራን ወደ እስራኤል የምታስወነጭፈው የባሊስቲክ ሚሳይል ወጀብ ወደ ካታር፣ ሳውዲ፣ ኤምሬቶችና ሌሎች ገልፎች እንዲሁም በኢራቅ የሚገኙ የአሜሪካ ጦር ሰፈሮችን ቪክትሪን ጨምሮ እንዲሁም በባግዳድ ያለው ኤምባሲ ኢላማ ውስጥ መግባት ቴህራን አቅሟ እዚህ ግባ የማይባል ሆኗል የሚለውን በፖለቲካዊ ትንታኔ ውስጥ ማካተት የጦርነት ጊዜ የማስፈራሪያ እንዲሁም እያሸነፍን ነው ለማለት ካልሆነ በስተቀር ሀሳባቸው ውሃ የሚያነሳላቸው አልሆነም። ትራምፕ ጦርነቱን ዓለም አቀፋዊ አድርገውታል። ከቻይና፣ ፈረንሳይ፣ ጃፓን፣ ደቡብ ኮሪያና ዩናይትድ ኪንግደም ባሻገር ኔቶን ጋብዘውታል። ግን የተለያዩ ምላሾች ናቸው እየተስተናገዱ የሚገኙት። የሰሜን አትላንቲክ የጦር ጥምረት ካልተቀላቀለና በጋራ ሆርሙዝን ካልጠበቀ መጪው ጊዜ ለጦር ጥምረቱ መጥፎ ይሆንበታል በሚል ሪፐብሊካኑ አስጠንቅቀዋል። ወደ ውጥረቱ አስገድዶ ማስገባት ሆኖም ተመዝግቦባቸዋል። የአውሮፓ ሀገራትና ሌሎች ዓለም አቀፍ ኃይሎች አሜሪካ ሰርጡን ለማስከፈት የምታደርገውን ጥረት መቀላቀል ይጠበቅባቸዋል የሚል ጥሪም አቅርበዋል። አውሮፓና ቻይና መተባበር አለባቸው ከዛም ኔቶ ያሉት ትራምፕ በተለይም ጥምረቱ አብሮን ካልሰራም ውጤቱ ይከፋበታል በሚል ማስጠንቀቃቸው አነጋጋሪ ጉዳይ ሆኖ ተመዝግበዋል። ኢራን በየትኛውም አጋጣሚ በሆርሙዝ ሰርጥ የሚያልፍ ሁሉ ይመታል፣ በዲፕሎማሲው ግን የቱርክ መርከብና ሁለት የህንድ መርከቦች አልፈዋል የሚል ሀሳቧን ሰጥታለች። በጉዳዩ ላይ እኛም ለጠላቶቻችን እንጂ የዘጋነው ለወዳጆቻችን አይደለም በሚል ሀሳብም ሰጥተዋል። ሰይድ አባስ አራግቺ የኢራኑ የውጭ ጉዳይ ሚኒስትር፣ በተለይም ፕሬዚዳንት ዶናልድ ትራምፕ ወደ ቻይና አቅንተው ከሺ ጂንፒንግ ጋር በተለያዩ ጉዳዮች ላይ ይመክራሉ በሚል ዓለም ሲጠብቅ የነበረው ውጥን ሊቀር እንደሚችል ሪፐብሊካኑ ማሳወቃቸው ጉዳዩን ያወሳስበዋል። ለፋይናንሻል ታይምስ ሀሳባቸውን የሰጡት ትራምፕ 90% የሚሆነውን ነዳጇን በዚሁ ሰርጥ የምታገኘው ቻይና ሆርሙዝን ተባብራ ማስከፈት አለባት በሚል ማሳሰቢያ መሰል ሀሳባቸውን ሰጥተዋል። በእርግጥ ቻይና ከ40 እስከ 50% ነዳጅ የምታስገባው በዚህ አካባቢ መሆኑን መረጃዎች ልብ ይሉታል። የቤጂንግ ጉዞ እስከ 2 ሳምንታት የሚለይለት ቢሆንም የመካከለኛው ምስራቅ ውጥረት የሀገሪቱን ፖለቲካ ሳይቀር የናጠው መሆኑን ግን ለመገንዘብ አያዳግትም። አራግቺ ሆርሙዝ የተዘጋው ለጠላቶቻችን ነው በሚል ማረጋገጣቸው ደግሞ ከአሜሪካ ጋር አብራችሁ እንዳትሰሩ፣ አብሮ የሚሰራ ካለም የጥቃታችን ሰለባ ይሆናል በሚል ማስጠንቀቂያ ሰጥተዋል። ቴህራን ደግሞ ከአሜሪካና እስራኤል ጋር ግንኙነት የሌላቸው መርከቦች ሊያልፉ ይችላሉ የሚል ፍንጭ በሰጠች ማግስት ካርግ ደሴት መመታቱ ነገሮችን ለውጧቸዋል። ዩክሬን በሺ ማይሎች የሚቆጠር ርቀት በላይ ተጉዘን ኔቶዎችን አግዘናል፣ የሚያግዙን ከሆነ እናያቸዋለን። ሁልጊዜም እንደምንለው እኛ ለእነሱ እንደርሳለን፣ እነሱ ግን ደርሰውልን አያውቁም በሚል ባለ 32 አባላቱን የሰሜን አትላንቲክ የጦር ጥምረት አባላት ፕሬዚዳንት ዶናልድ ትራምፕ ወቅሰዋል። እንዲህ አይነቱ አካሄድ ደግሞ በሆርሙዝ የነዳጅ ቀውስ ነዳጇን በመሸጥ ተጠቃሚ የሆነችው ራሽያ በድጋሜ አሜሪካ ከኔቶች ጋር ሰጣ ገባ ውስጥ መግባቷ በወታደራዊ ጥምረቱ ረገድ ፑቲን የሚጠሉት ተቋም ከአሜሪካ ጋር ተጋጨላቸው፣ እናም ወታደራዊ እድልን አገኙ የሚል ፖለቲካዊና ወታደራዊ ድምዳሜም እየተወሰደ ይገኛል። በዚህ ጦርነት በነዳጁም በወታደሩም ፕሬዚዳንት ቭላዲሚር ፑቲን ተጠቃሚ የመሆናቸው ጉዳይ ሳይታለም የተፈታ ሆኗል። በእርግጥ ፕሬዚዳንት ቭላዲሚር ፑቲን ለኢራናውያን ጀርባ እንዳልሰጡም እየተነገረ ነው። ትራምፕ በጦርነቱ ላይ አገራት ተገደው እንዲገቡ ወደ ማድረጉ ናቸው የሚባለውም ከዚህ አንጻር ነው። ዲፕሎማሲን በአማራጭ መጠቀም እየተቻለ ትራምፕ ለምን ወታደራዊ ላይ አተኮሩ በሚልም ጥያቄው በርትቶባቸዋል። የእንግሊዙ ጠቅላይ ሚኒስትር ኬር ስታርመር ወደ መካከለኛው ምስራቅ ጦርነት ተስበን አንገባም፣ ራሳችንን እንከላከላለን እንጂ የሚል ሀሳብም ሰጥተዋል። ጀርመንና ግሪክም በዚህ ጦርነት ላይ ተሳትፎ እንደማይኖራቸው አሳውቀዋል። በተለይ በርሊን ጉዳዩ ከሰሜን አትላንቲክ የጦር ጥምረት ጋር አይገናኝም ማለቷ አነጋጋሪ ሆኗል። የኢራን አብዮታዊ ዘብ ኃይል IRGC ባህር ኃይል አዛዥ አሊረዛ ታንግስሪ አሜሪካ የቴህራን ባህር ኃይል አውድሜያለሁ የምትለው እንዲሁም መርከቦች በሆርሙዝ ውስጥ እንደልባቸው ይመላለሳሉ የምትለው ውሸት ነው በሚልም አጣጥለዋል። ምንም እንኳን የውጭ ጉዳይ ሚኒስትሩ ሰይድ አባስ አራግቺ ሆርሙዝ ለዓለም አቀፍ መርከቦች ክፍት ነው፣ የእስራኤልና የአሜሪካ ካልሆኑ በስተቀር የሚል ሀሳብ ቢሰጡም፣ አዛዡ ወታደራዊ መዘጋት ሳይሆን ግን ተቆጣጥረነዋል በሚል ሀሳብ ማጋራታቸው ደግሞ ኢራን ውስጥም አንዳንድ ፖለቲካዊና ወታደራዊ አለመግባባቶች እንዳሉ የሚጠቁም አድርጎታል። ሆርሙዝ 39 ኪሎ ሜትር በጠባቡ ጫፍ የሚሰፋ ሲሆን ወደ ገልፍ ለመግባት ብቸኛው መስመር ነው። የውሃ ላይ መተላለፊያ መስመሮቹ ጠባብ ከመሆናቸው ጋር በተያያዘ በቀላሉ መርከቦች እንዲመቱ በር ይከፍታል። ኢራንን በአንድ በኩል ከኦማን በሌላ በኩል ከአረብ ኤምሬቶች የሚለየው ቁልፍ መስመር ሆርሙዝ መዘጋቱ የዓለም ጉሮሮ እየተዘጋ መሄዱንም በግልጽ ያሳይ አድርጎታል። የሰርጡ መዘጋት ደግሞ ወደ ቁልፎቹ ባህሮች መውጣትም መግባትም እንዳይቻል ሆኗል። አገራት በራሳቸው መንገድ ከኢራን ፖለቲከኞች ጋር ድርድር መጀመራቸውም እየተነገረ ነው። ትራምፕ ምን ሲደረግ አብራችሁን ቁሙ ያሉበት ሚስጥርም ይሄው እንደሆነ ተነግሯል። ዩናይትድ ኪንግደም ጉዳዩን በቅርበት እየተከታተልኩት ነው ስትል፣ ቻይና ውጥረቱ እንዲበርድ መጠየቋ፣ ጃፓን ባህር ኃይል የማሰማራት ውጥን የለኝም ማለቷ፣ ፈረንሳይና አውስትሬሊያ የጦር መርከቦቻችንን አንልክም በሚል ማሳሰባቸው፣ 70% የሚሆነውን ነዳጅ ከገልፎቹ የምታስገባው ደቡብ ኮሪያ በጉዳዩ ላይ የትራምፕን መግለጫ እንዲሁም አንዳንድ ሁኔታዎችን የተከታተልኳቸው ነው ማለቷ፣ እንደዚሁም ሌሎች አገራት በተለያየ አጋጣሚ የፖለቲካ ሂደት ውስጥ መግባታቸው መካከለኛው ምስራቅ ላይ ያለው ጦርነት የደረሰበትን ደረጃ ለመገመት ፍንጭ ሰጪ አድርገዋል። ቱርክና ህንድ ደግሞ ዲፕሎማሲያዊ መንገድን ከኢራን ጋር የመረጡ መምጣታቸው የመካከለኛው ምስራቅ ጦርነት በቀላሉ የማይቋጭ፣ ኢራንም ጡንቻዋን እያጠነከረች የምትቀጥልበት፣ አሜሪካን ብትሆን አጋሮቿን እያሰፋች የምትሄድበት፣ አጋር ካጣች ደግሞ እንደዚሁ ጀርባ እየሰጠች የምትንቀሳቀስበት ሊሆን ይችላል የሚል ፖለቲካዊ አንደምታዎችም በመሰጠት ላይ ይገኛሉ።
U.S. military on Friday bombed Iran's Kharg Island, striking a blow to the country's vital oil network.